ጣጣ ለቆማጣ። እኔ ምለው የእውነትን ፍቅር ነው የያዘው? እነዚህን ሰዎችን ሴጣን ነው የያዛቸው? እኔ በጣም ነው እየሳቅኩኝ ያለሁት ማለት ነው። አደሙ ማሞ ፍቅር፣ የምሬን ነው የምላቸው። አደሙ ፍቅር አደ ሽስሞ ሸይጣን ነው ሙልኬን እኔ ማዕረፍ ወላሂ እና አላቅም ብቻ ምን ብዬ እንደምናገርም አላቅም ማለት ነው። ይሄ ሸይጣን ነው እንጂ የያዛቸው ፍቅር አይደለም። እንዴት ነው አንድ ሰው እዛም ፍቅረኛዬ ናት፣ ሚስቴ ናት እና ያቅርቡልኝ እያለ ይሄዳል። እዚህ ጋርም አዲስ ነገር አለ። ምንድነው? እኛ ምንም እየገባን አይደለም። ኧረ እባካችሁ ተው ተው ተው። ለወደፊቱም እኮ ማለት ነው ባልና ትዳር የሚሆኑ ሰዎች፣ ፍቅረኛ የሚያያዙ ሰዎች ከእናንተ ነው እየተማረ ያለው። ምን እንማር? እሺ እውነቴን ነው። ልጆቹ ምንድን ነው የሚማሩት? ልጆቹ ምን ይማራሉ ከዚህ በኋላ ማለት ነው? በቃ ይሄ ነው ወይ ጣጣ። ኧረ ተው ተው እባካችሁ ተው ተው፣ ሀራም አሌይኩም ተው። የምር የእኛ ህይወት ቀልድ ይመስላል? የእኛ እንዶ አናሳዝናችሁም? ከእናንተ ኋላ የሚወለዱ ትውልዶች ከእናንተ ምን ይማራሉ ብላችሁ ታስባላችሁ? ወላሂ عيب عليكم، عيب عيب عليكم። ما تستحلوا؟ ليش ما تستحلوا؟ ليش؟ كلهم غلطانين والله። ኧረ ፈጣሪ እንደው ይቅር ይበላችሁ። የምር እናሳዝናለን፣ እነሱም እናሳዝናለን፣ እና እኛ ተመልካቾች እናሳዝናለን። እኛ ፍትፈታ የምንሰራቸው ሰዎች እናሳዝናለን። ወይ አሁን እውነት አብርሽና ሩታ፣ አብርሽና ሩታ በቃ እንደው መንፈስ ይዞናል ብዬ እያሰብኩት ነው እኔ ማለት ነው። የሆነ ነገር ሳይሰራብን አይቀርም እያልኩኝ ነው። ቪዲዮ እስከሚለቀቅ ጭንቀት፣ ከመቼ መቼ ይለቃሉ እያልን ካለቀቁ የሚሰማን ነገሮች፣ ፈጣሪ ትዕግስቱን ስጠኝ። ኧረ ተው እያለን ኧረ እንደው እውነት ተጨነቅን። ወይ ጉድ እኮ ነው። ጉድ ሳይሰማ መስከረም አይወጣም የሚባለው እውነት ነው። ምን ይወጣል? መስከረም አይደለም ጥቅምትም ሊወጣ ነው። እንደውም ስም ብንቀይር ነው የሚሻለው ማለት ነው። ፈጣሪ ሆይ። እና እንደዛ የሆኑ ነው ቤተሰቦቻችን ማለት ነው። አብርሽና ሩታ እየተውት ከእናንተ እኛ ምን እንማር? እናንተ ገንዘባችሁን ቢዝነሳችሁን እየሰራችሁ ነው። እኛ ምን እንሆን ነው የኔ ጥያቄ። ከእናንተ የሚመለከቱ ተመልካቾች ምን ይሆኑ? ጥሩ ነገር ለምን አታስተምሩም? ጥሩ ነገር ለሽ ማታስተምሩን? ጥሩ ነገር አስተምሩን። ጣጣ ለቆማጣ እና ለማንኛውም ማለት ነው ምኑ ነው ከዚህ ህይወት የምንማራቸው ነገሮች ምንድነው ነው? ምን እንማር ነው የኔ ጥያቄ ማለት ነው። የምንማራቸው ነገሮች ምንም የለም። ብቻ በጣም ያሳዝናል እውነት ለመናገር። እኛ መቼም በየትኛውም መንገዶች በእንደዚህ አይነት መልክ አይደለም እየጠበቅን ያለነው እና አብርሽና ሩታን በጣም በጥሩ ነገሮች ነው የምንጠብቃቸው። እነሱ ግን የሚያመጡት ታሪኮች በሙሉ እንዴት እንደሆነ የሆነ በቃ እኛ ከምናስበው በላይ የሆነ ግልብጥብጥ ያለ ዝብጥብጥ ያለ እንዴት እንደሆነ የሆኑትን ነገሮች ነው አሁን አሁን እየሰማን ያለነው ማለት ነው። ፈጣሪ አምላክ ልቦና ይስጣቸው ነው የምለው። እኔ በበኩሌ ልቦና ይስጣቸው ነው የምለው። ምክንያቱም ከዚህ ህይወት ምን እንማር? ምን እያደረጋችሁ ነው? ምንድነው ነው ጥያቄውና አልገባኝም። ብቻ ለየትኛውም ነገር መታገዝ የተሻለ መሰለኝ፣ ግን ሊሆንልን አልቻለም። ለማንኛውም ዛሬ ለእናንተ ይዤ የመጣሁት ይሄንን ይመስል ነበረ። ቪዲዮን like አድርጉ፣ subscribe አድርጉ። እንደዚሁም ደግሞ ውድ ጓደኞቻችን አበረታቱን ማለት ነው። በጣም ነው የምናመሰግናቸው በድጋፋችሁ አንደኝነታችሁን አሳዩት። እናንተም ደግሞ በዚህ ነገር ላይ የምታዩት ነገሮች ላይ ያ የምታዩትን ነገር እውነት ነው ውሸት ነው የሚለውን ነገር እንትን በሉት ማለት ነው። ትክክለኛ ነገር ሊሆን ላይሆን የሚችለው ምን ቢያደርጉ የተሻለ ነው የሚለውን እንደው ቀፈፈን። አሁንስ እውነት ስልችት ብሎናል። ስልችት ቅርፍፍ ነው ያለን።
ምንድነው ለሰው ምንድነው የሚያስተምሩት ነው? ይሄ ነገር እነሱ ይሄ የሚሰሩት ነገሮች በሙሉ ትምህርት አለ ወይ? ይጠቅማችኋል ወይ? ለእኛ እናንተማ እየጠቀማችሁ ነው። በአንድ ቪዲዮ 24 ዶላር እያገኛችሁ፣ በአንድ ቪዲዮ 74 ዶላር፣ 24 ዶላር እያገኛችሁ ነው። እናንተማ ፊሽ ምሽክላ፣ እኛ ነን እንጂ ከዚህ ህይወት ምን እንማር? እኛ ደግሞ ለእናንተ ያለን ክብር ምን አይነት ቦታ እንዳለን ታውቃላችሁ። ግን እኛ ምን እንማር? ምን እንውሰድ? ምኑ ነው ትክክል ነው የኔ ጥያቄ። እናሳዝናለን ሁላችንም ብቻ። ለየትኛውም ነገር እርግጠኛ መሆን ደግሞ የተሻለ ነው ብዬ አስባለሁ። ስለዚህ ደግ ደጉን መመኘት የተሻለ ነው እላችኋለሁ። ውድ ጓደኞቼ፣ ስለነበረን ቆይታ እያመሰገንን share፣ subscribe እያደረጋችሁ አበረታቱን። ለቻናላችን አዲስ የሆናችሁን ካላችሁ subscribe ማድረግዎን አይርሱ። አስተያየታችሁን ደግሞ comment ላይ ወይም comment ሳጥን ላይ መጻፉን እንዳይረሱ እያለን ቪዲዮአችንን ልንጨርስ ነው። ደግሞ ጨርስ። Bye bye።
ቢያምም ጨክነሽ መሄድ ግድ የሚሆንብሽ ጊዜ አለ። መገኘትሽ ተራ ነገር የሆነበትን ሰው እንዴት ስለመኖርሽ ልታስረጂው ትችያለሽ? ስፋትሽ ምን ያህልና የት ድረስ እንደሆነ እስክትሄጂ ድረስ ያልገባውን ሰው እሱን በመፈለግ ምን እየሆንሽ እንደነበር በምን አይነት ቃል ልትገልጭለት ትችያለሽ?